እንዲያው በጣም ተናደሻል። በዚህ በቂያችን ማን አስቀይሞሻል? በእውነት እንደዚህ ተናደሽ አይቼሽ አላውቅም። ፊትሽ ላይም መልካም ነገር አይታይም። ምንድን ነው በሪቱ? እስኪ ንገሪኝ።
አይ በሱ አይደለም።
እንዲሁ በንዴት የተቃጠልሽበት እንፍታው አንድ ላይ ምንድን ነው ነገሩ?
አሁን በዚህ ሰዓት ስመጣ ማን ይሰማኛል ብዬ ባላስብ ወደ አንተ
ተይ እንጂ በሪቱ፣ ማነው እንደዚህ ያስኮረፈሽ? ማነው እንደዚህ ያስቀየመሽ? በይ እስኪ ንገሪኝ እናውጋ በቅጡ።
አይ እንዲህ በቀላሉ መጥቶ መነገሩ እንዲያው ያበሳጨኝ ይሄ ነው። በዚህ በቀያችን ለሚባል ካሴ ቤተ ክርስቲያን ሲስም አየሁት እላለሁ። አይ በደለኛ፣ አይ ኃጢአተኛ፣ ቀማኛውን በሬ እንዲሁም ወሬኛ በሰራው ኃጢአት አልበቃ ብሎት ሚስቷን ለማግባት እንዲያስ ኃጢአተኛ የማይደርስባት እንደሆነ እንንገረው።
ተይ እንጂ በሪቱ፣ በእውነት ተናደሻል። እንዲህ መናገርሽ በእውነት ያሳፍራል። ስለ ሰው ኃጢአት መናገር በራሱ ሰማይና ምድርን የፈጠረ ራሱ ተይ በሪቱ፣ አምላክ ይቀጣናል። ተይ እንጂ።
እየመጣች በያለች አይችሉ እኔ ልትወቅስ ነው። እኔም ጎበዝ ብርቱ የእውነቴን ቃል ያውቃል አልጠራጠርም።
እንዲያው ሸንጎ ፊት ለምን አንሄድም? ያልገባንን ነገር እሳቸው ያስረዱናል።
ልክ መልካም ብለሃል። እንዲህ ያለው ስራ እጅግ ይደገፋል። እንደ ልጆችማ ከኛ ጥላ አይጠብቅም። እንዲህ ያለው ስራ ፈጣሪም አይወድም።
በይ እንግዲህ እንሂድ፣ ሸንጎ ይፍረደን።
አድራጊ እንዳጫወትን ከሳሽ ከበደና ተከሳሽ ብሪቱ በመካከላችን ስለሚገኙ መሀል ላይ ቢቆሙልን። ለሀብታም ሳላዳላ የድሃን ሳልፈራ በዚች በቀያችን በዳኝነት በፍርድ መልካም ስሰራ ለዚህ ሀገሬ ሰው እኔ የምፈርደው በእናንተ ጸሎትና በአምላክ እርዳታ ነው። እግዚአብሔር ይርዳ። ወላዲተ አምላክ እርሷም አትለየን። እንግዲህ አድምጡ፣ ጉዳዩን አጥነው ከሳሽ ከበደ ተከሳሽ ፊት ይቅና። እስቲ ከሳሽ ከበደ ነገሩን አሰማ።
በያል በልሻ።
በላል በልሃ።
እንደው አባቴ በንግግሬ ካስቀየምኩት ይቅርታ ጠይቃለሁ። እቺ ወይዘሪት ብሪቱ እሳት ለብሳ እሳት ጎርሳ መጣች ከደጄ ዘሯን ይዛ። ምን ሆነሻል ብዬ ብጠይቃት የወንድሜን ኃጢአት መዘርዘሩን ከያዘችው ይለይ ከቤተ ክርስቲያን እንዲሁም ከቀየው ብላ ስትነግረኝ አሻፈረኝ ስላት አድራጋይ መጣና ነገሩን አበረደ።
እስኪ አደግዙ፣ ጉዳዩን እንስማ። ከሁለቱም ወገን ቃል በደንብ ሳይሰማ እንዲህ ማንጎራጎር ተገቢ አይደለም። አርፋችሁ አድምጡ ያለምንም ሰበብ። ወይዘሮ ብሪቱ በአንቺ ጋ ያለውን ደግሞ እንስማ።
በላል በልሃ።
በያል በልሻ።
በላል በልሃ የሆነ ነገር ስል ጣልቃ ብትገባ።
ሄዲያ ስቶም እንደሆነ ከስርዓት ከጋጡ እንዲመለስ መስሎኝ ወዲያ አመጣጡ። አትረብሺ፣ ትናገሪ እንደሆን ተናገሪ በቅጡ።
አጥፍቻለሁ ሳላቅ በንዴት ሄጄ ለንግግሬ ይቅርታ የኔ ጉዳይ እዚህ ያመጣኝ እግዚአብሔር በጠዋት ከቤት አስወጣኝ። ከዚህ በቀያችን የሚባል ሻሼ ቤተ ክርስቲያን ሲዞር አየሁት እላለሁ። ኃጢአቱ ትዝ አለኝ ቆሜ ሳስተውል የሰራው ኃጢአት የፈጸመው በደል። ቤተ ክርስቲያኒቱን በኃጢአት ሊያቆሽሻት በደለኛ ነው እንዳይባል ከስሙ ሊሸሽ ቤተ ክርስቲያን መጥቶ እንደ ጻድቅ ፈጻሚ ይሳለማል እሱም ብሎ ሳሚ። ታዲያ በዚህ ጊዜ ይህንን ሲሰማ መቼስ ነገረኛ ነው ሲፈጥረው ጠማማ።
እኔ
ያው አታስለቅሱ፣ ጫጫታ ትታችሁ ተቀመጡ አልኳችሁ። አሻፈረኝ ካላችሁ ሂዱ ወደ ቤታችሁ። እንግዲህ እሺ ከበደ መናገር ትችላለህ። የምትናገረውን በደንብ አስተውለህ።
እሺ ጌታዬ፣ የሰውን ኃጢአት ለመናገር ማን ፈራጅ ያደረገን? እንዲሁም ኧረ ንስ የሰውን ኃጢአት ለመንገር ማን ፈራጅ ያደረገን? የሰውን ኃጢአት ተደብቀን የራሳችንን ኃጢአት ሸሽገን እንሯሯጣለን። ሸንጎ እንደፈረደ ይህኔ በግንባራችን ላይ ኃጢአታችን ቢለጠፍ ማን ይለየን? ከኃጢአት ጉድፍ ማን ይለየን?
ኃጢአት እየሰሩ ቤቱ መሄድ ተገቢ አይደለም። ኃጢአት ከሰራ ለምን ትሄዳለህ? ከነ ኃጢአት ለምን ትጓዛለህ? ኃጢአት ካለብህ እዛው ቤታችን መቀመጥ አለብህ እንዳማረ። አሊያም እንደኔ ከበደል ለራቀ ብሄድ ይሻል ነበር።
እስኪ ከበደ አንተ ደግሞ አውራ። አንተ ነፃ ነህን ከኃጢአት ስራ?
ቤተ ክርስቲያን ካልሄድን መቼ እንድናለን? ቃለ እግዚአብሔርስ ከየት ይገኛል? አባቶቻችንም እንደዚህ አይነት ነገር አላስተማሩንም። ስለዚህ እህቴ ወደ ራስሽ ብትመለሽ ይሻልሻል።
በእውነት የእምነቴን ትምህርት ጠንቅቄ ባለማወቄ ተጸጽቻለሁ። በእናንተ ፊት ይቅርታ ብያለሁ። ለሚፈረድብኝን ቅጣት ለመፍራት
ልጆች የተባረኩ፣ አምላክ ይባርካችሁ። ለሥጋው ደሙ ፈጣሪ ያብቃችሁ። በመካከላችሁ ጠብ አይግባ። ሰላም ፍቅር ይሁን ከእናንተ ጋር። እንግዲህ የዛሬው ፍርድ ይህንን ይመስላል። ሁላችንም ከሸንጎ በደንብ ተምረናል። እንግዲህ ጾም ገብታለች። ሁላችንም እንጹም፣ ከኃጢአት ቁስል ታድናለች። እናንተም ቅረቡ ወደ ርስተ መንግስቱ። ለዚህ መሰረቱ ንስሐ ነው በእውነቱ። የዛሬውን ሸንጎ በዚሁ ፈጽመናል። ነገር ግን ቅጣት ወስነናል። ወይዘሮ ብሪቱ ባጠፋሽው ጥፋት 3 እንቅብ ስንዴ እንዲሁም አንድ ከብት ያለ ስስት ስጪው ብለናል በእኛ ፊት። አቶ ከበደ በደጃፍ በመጣላት ሶስት እጥፍ ሽምብራ ይስጣት ብለናል በእኛ ፊት። እንግዲህ ልጆች በመዋደድ ኑሩ በአንድነት፣ ሰላም ፍቅር ይሁን ከእናንተ ጋር። ተባረኩ ልጆች፣ ተባረኩ፣ ተባረኩ።